ተመልሰናል ተመልካቾቻችን። በሁለተኛነት የምናነሳው ጉዳይ የታላቁ የኢትዮጵያ ህዳሴ ግድብ ከተመረቀ አሁን ሳምንት እያለፈው ነው የሚገኘው። ይህን መመረቅ አስከትሎ እንግዲህ በርከት ያሉ ዓለም አቀፍ የመገናኛ ብዙኃን ሰፊ ትኩረት የሰጡት፣ እንዲሁ ደግሞ አፍሪካውያን ወንድሞቻችን ደግሞ በተለይ ደግሞ በማህበራዊ ትስስር ገጾች ላይ ተጽዕኖ ፈጣሪ የሆኑ አፍሪካውያን ወንድሞቻችን በስፋት ይህንን ጉዳይ በተለያየ መልክ እያነሱት ይገኛሉ። አንደኛው እያነሱበት ያለው ጉዳይ ከፓን አፍሪካኒዝም አንጻር ይህንን ትልቅ ፕሮጀክት በስፋት እያነሱት ነው የሚገኙት። የአፍሪካን የመቻል ማሳያም አድርገው እያቀረቡት ይገኛሉ። ይህንን ጉዳይ ነው አፍታተን የምናነሳው። እስጢፋኖስ አንተ ጋር ነኝ። በተለይ የህዳሴ ግድብ ምርቃትን ተከትሎ እንግዲህ በአፍሪካ የማህበራዊ ትስስር ገጽ ላይ ሰፊ ተከታዮች ያላቸውና በርከት ያለ ተጽዕኖ ያሳድራሉ ተብሎ የሚታሰቡ ግለሰቦች በስፋት ይህንን ጉዳይ እያነሱት ነው የሚገኙትና በተለይ ደግሞ ከፓን አፍሪካኒዝም ስሜት አንጻር በደንብ እያነሱት ይገኛሉ። እንደው እንዴት ተመለከትከው? በጥቅሉ እንደው የእነዚህን የአፍሪካውያን ተጽዕኖ ፈጣሪዎች አስተያየትና ስለ ግድቡ የሰጧቸውን የሰሯቸውን የተለያዩ መልእክቶች።
ትክክል። እንግዲህ አሁን ሁለተኛ ሳምንቱ እየመጣ ነው። እንግዲህ ህዳሴ ከተመረቀ ያ የኢትዮጵያ የማንሰራራትም ማሳያ ተደርጎ የሚወሰድ ትልቅ ፕሮጀክት ነው። እንግዲህ የህዳሴ መጠናቀቅ የአፍሪካ ቀንድን ፖለቲካ ይቀይራል። የምስራቅ አፍሪካ ፖለቲካን ይቀይራል። የቀይ ባህር ቀጠናን ፖለቲካ ይቀይራል። አልፎም በአባይ ተፋሰስ ሀገራት ያለውን ፖለቲካ እንደዚሁ ይቀይራል። ሰፋ አድርገንም ስናየው የመካከለኛውን ምስራቅ፣ ከዛም ደግሞ ይሄ the whole የ Global South የምንለውን የጥቁር ህዝቦችን የፖለቲካ consciousness ም በብዙ መልኩ የሚቀይር ይመስለኛል። የቅኝ ግዛት እሳቤንና የቅኝ ግዛት ህጎችንም በብዙ መልኩ የሚቀይር ፕሮጀክት ነው የተጠናቀቀው። በዚህም የተነሳ የህዳሴው ግድብ ሱናሚ ሊባል የሚችል፣ የ political ሱናሚ ሊባል የሚችል እንቅስቃሴ ነው በዓለም ላይ እየፈጠረው ማለት እንችላለን። ሀገር ውስጥ እንደምናውቀው ብዙ ዜጎች በየአደባባይ እየወጡ ደስታቸውን እየገለጹ ነው። ምክንያቱም የኢትዮጵያን ታሪክ የሚቀይር ስለሆነ። ክቡር ጠቅላይ ሚኒስትሩ ህዳሴ ምርቃት ላይ የተናገሩት ነገር አለ። ይሄ የህዳሴ መጠናቀቅ በድፍን የጥቁር ህዝቦች ታሪክ ትልቁ ስኬት ሊባል የሚችል ነው የሚል መልክ ያለው ቀጥታም ባይሆን ሀሳብ ሰጥተው ነበርና ይሄ ብዙ አፍሪካውያንን በከፍተኛ ሁኔታ ያነቃቃ ይመስለኛል። ለዚህ ማሳያ የሚሆኑ በርካታ ጽሁፎች በርካታ በመገናኛ ብዙሃኖች ላይ ሲወጡ ነበር። ባለፈውም ስናነሳ እንደነበረው ከ200 ከ300 በላይ የሚሆኑ መገናኛ ብዙሃን ናቸው ህዳሴ ምርቃትን በተመለከተ ሲዘግቡ የነበረው። በአፍሪካ ደረጃ ደግሞ ትልልቅ ተጽዕኖ ፈጣሪ የሚባሉ ግለሰቦችም በቲክቶክ፣ በፌስቡክ፣ በምናምን ላይ ሀሳባቸውን ሲያጋሩ ተመልክተናል። የተወሰኑትን እኔ ያየኋቸውን እዚህ ጋር ባነሳቸው Arab Weekly ላይ አንድ ሀሰን የሚባሉና በዚህ በመካከለኛው ምስራቅና በአረብ ፖለቲካ ላይ በጣም ታዋቂ የሆኑ ጸሐፊ ከቀናት በፊት፣ ከ3 ቀናት በፊት ይመስለኛል፣ ያወጡ ጽሁፍ ነበረ። የአባይ ውሃ ጦርነት አበቃ፣ ኢትዮጵያም ጦርነቱን አሸነፈች ሲሉ ነበረ ሁኔታውን የገለጹትና ይሄ ብዙ አፍሪካውያንን አነቃቅቷል። በስራቸው ኢትዮጵያውያን አንድ ሆነው ትልቅ ታሪክ እንዳስመዘገቡ ማለት ነው። እንደምናውቀው ምርቃቱ ላይ ከተገኙ እንግዶች መካከል አንዷ የባርባዶስ ጠቅላይ ሚኒስትር ናቸው እና እሳቸው ወደ ሀገራቸው ከሄዱ በኋላ ከልኡካን ቡድኖቻቸው መካከል የተወሰኑት በባርባዶስ ቴሌቪዥን ላይ ቀርበው ሰፋ ያለ ማብራሪያዎችን ሲሰጡ ነበረ። ከባርባዶስ አዲስ አበባ፣ ከአዲስ አበባ ሻሸመኔ፣ ከሻሸመኔ ህዳሴ ግድብ የሚል እንደ documentary ም አይነት ነገር በባርባዶስ Good Morning Barbados በሚባል የቴሌቪዥን ፕሮግራም ላይ ማለት ነውና እዛ ላይ ያነሷቸው ሀሳቦች ምንድን ናቸው? ከኢትዮጵያ በህዳሴ በኩል ለአፍሪካ አዲስ ፀሐይ ወጣ የሚል ሀሳብ ደጋግመው አንስተዋል። ኢትዮጵያ የጥቁር ህዝቦችን የአንድነትን ትርጉም አስተማረች የሚል ሀሳብንም በተደጋጋሚ አንስተዋል። ከዛ በተጨማሪ ደግሞ ከኢትዮጵያ በላይ በህዳሴ ግድብ መመረቅ የምንኮራው እኛ የካሪቢያን ህዝቦች ነን። እንደምናውቀው ጠቅላይ ሚኒስትሯ የመጡት የካሪኮም መሪ ከመሆናቸው ጋርም በተገናኘ ነው። ስለዚህ በህዳሴ ምርቃት የካሪቢያን ወይም ደግሞ እዛ አካባቢ ያለው ጥቁር ማህበረሰብ በከፍተኛ ሁኔታ ተነቃቅቷል ማለት የምንችል ይመስለኛል። ብዙ ሌሎች የአፍሪካ በተለይ የዚህ የናይጄሪያ፣ የጋና አካባቢ ያሉ የማህበራዊ ሚዲያ ተጠቃሚዎች በከፍተኛ ሁኔታ እያሰራጯቸው ከሚገኙ ሀሳቦች መካከል አንደኛው ደግሞ የህዳሴ ግድብን የገነባው ሳሊኒ ወይም ደግሞ Webuild በማህበራዊ ትስስር ገጹ ላይ ምን አጋርቶ ነበረ? ኢትዮጵያ የገነባችው የህዳሴ ግድብ ሶስት የኒኩለር ማብላያዎች ከሚያመነጩት ኤሌክትሪክ ጋር የሚተካከል ታዳሽ ኃይል ነው የሚል አንስቶ ነበርና ኢትዮጵያ ምን አይነት ግዙፍ ሀገር ነች፣ ኢትዮጵያ ምን አይነት ትልቅ ሀገር ነች የሚለው ሀሳብ በብዙዎች በተደጋጋሚ ይነሳ ነበረ። ሌላው ደግሞ አንድ ሞገስ የሺዋስ የሚባል የፕሮጀክት ኢንጂነር አለና እሱ ለቢቢሲ የሰጠው ሀሳብ ነበረ። መጀመሪያ ወደ ህዳሴ የመጣሁት ስራ ፈልጌ ነበረ። በሂደት ግን እንደ ስራ ሳይሆን ይህንን ነገር የማየው ልክ እንደ አንድ ትልቅ የሀገራዊ ፕሮጀክት ወይም ደግሞ ዓላማ ማስፈጸም ነው የሚል ሀሳብ ሰጥቶ ነበር እና ይሄንን በተለይ በኬንያ፣ በናይጄሪያ በምናምን የሚገኙ ብዙ የማህበራዊ ሚዲያ ተጠቃሚዎች በስፋት ሲጋሩት ተመልክቻለሁ። ሌሎችም እንደዚሁ በተለይ ከዩጋንዳ የመጡ እንደዚሁ አንዲት የኢንቴቤ ኤርፖርት የ flight ምንድነው የአስተናጋጆች ኃላፊ ህዳሴ የአፍሪካም ጭምር ኩራት ነው፣ እኛ ከኢትዮጵያ ብዙ ልንማራቸው የሚገቡ ነገሮች አሉ የሚል ነገርን አንስተዋል። በመጨረሻ ልጠቅሰው የምፈልገው የኬንያ አካባቢ ጥበቃ ምክትል ሚኒስትር ዴታ ናቸው ሚካኤል ኦኮሞ የሚባሉ። እሳቸው ህዳሴ ያሳየው ትልቁ ነገር ቢኖር አፍሪካውያን ትልልቅ ፕሮጀክቶችን መጀመር ብቻ ወይም ደግሞ ማቀድ ብቻ ሳይሆን መጀመር፣ መጀመር ብቻ ሳይሆን መጨረስ እንደሚችሉም ያሳያል የሚል ሀሳብ አንስተዋል። በአጠቃላይ ግን የህዳሴ መመረቅ እንዳልኩት በአፍሪካም በዚህ በ the whole Global South በምንለው እስከነ ብራዚል እስከነ ህንድ ምናምን ጨምሮ ብዙዎችን ያነቃቃና አሁንም ድረስ ያልበረደ ነው። በድጋሚ እንኳን ደስ ያላችሁ መባባል ያለብን ይመስለኛል።
መልካም፣ እንኳን አብሮ ደስ ያለን።
እንኳን አብሮ ደስ
ለይኩን አንተ ጋር ነኝ። በስፋት እንግዲህ አፍሪካውያን ወንድሞቻችን ይሄንን ፕሮጀክት የጋራ ፕሮጀክታችን ነው በሚል እየገለጹት ይገኛሉ። በዚህ ልክ አፍሪካውያን ወንድሞቻችን ይሄንን ፕሮጀክት የጋራ አድርገው መመልከታቸው ለኢትዮጵያ ይዞላት የሚመጣው ነገር ምን አይነት ነው? በዚህ ልክስ መውሰዳቸውን እንዴት እንመልከተው? ምን አንድምታ አለው የሚለውን ነገር ብናነሳ።
የአፍሪካ ጥያቄ አሁን የልማት ጥያቄ ነው። የልማት ጥያቄ ሲሆን ከቅኝ ግዛት በኋላ ያልተሳካው የፖለቲካ ነጻነቱ ኑሮ፣ የአካባቢ ነጻነቱ ኑሮ፣ የፖለቲካው በተሳካው ልክ የኢኮኖሚ ባለመሳካቱ ተመልሶ ፖለቲካውንም ሲረብሸው እንመለከታለን። ስለዚህ ዙሪያው በጣም ሲረበሽ እናያለን። ስለዚህ የአፍሪካ ጥያቄ በጣም በዋናነት የልማት ጥያቄ ነው። በኢትዮጵያ የተከናወነው ደግሞ ከልማት እሳቤዎች መካከል ህዝብን ያስተሳሰረ፣ ህዝብን በአንድ ወደፊት አምጥቶ ወደፊት በአንድ እጅ አስተሳስሮ የሚመጣን የልማት እሳቤ በተግባር ያሳየ ተፈትኖም የወጣ ነው። እንዴት? በዓለማችን የእድገት ታሪኮች ውስጥ በጣም ህዝቡን በጣም አነሳስተው የአገሩን ህዝብ በሚሊዮን አነሳስተው እድገት አሳይተዋል ተብሎ የእድገት እሳቤ ወይም የእድገት ትምህርት ቤቶች በአካዳሚ ደረጃ ከሚሰጡ መካከል ሁለት እንጥቀስና የኢትዮጵያው ምን ያክል ለአፍሪካ እንደሚጠቅም እናሳያለን። የመጀመሪያው የህንድ በ1960ዎቹ Green Revolution የሚል አነሱ። የ Green Revolution እሳቤና ግቡ አንድ ነው። በህንድ ያለውን አርሶ አደር አነቃቅቶ በህንድ ራስን መቻል፣ በምግብ ዋስትና ራስን መቻል። ምን ተሰራ? የህንድ ሳይንቲስቶችን በሀገሬው፣ የህንድ አርሶ አደሮችን፣ የህንድ ማህበረሰቡን አነቃንቆ ከውጭ ሳይመጣ Green Revolution አሳኩ። ውጤቱ ምን ሆነ? ህንድ በ1960ዎቹና 70ዎቹ መጨረሻ ላይ ራሷን የቻለች ሀገር ሆነች። የተወሰኑ ከውጭ የሚገቡ እንዳሉ ሆኖ በእሳቤ ደረጃ ህንድ ራሷን የቻለች ሀገር ሆነች። ማሳያ ሁለት። ሁለተኛው ማሳያ ወደ ቻይና። ቻይና ከ1970ዎቹና 80ዎቹ በኋላ የቻይና construction በጣም ያደገበት፣ ያ ደግሞ በመንገድ መሰረተ ልማት፣ በባቡር መሰረተ ልማትና በኃይል መሰረተ ልማት፣ በእኛን የመሰለውን ግድብ Three Gorges የሚሉትን ጨምሮ በሀገር ውስጥ ፋይናንስ እና በሌሎችም የተሰራ ነው። እነዚህ ሁለት ልማቶች ተሰርተዋል። የኢትዮጵያ ግን ከዚህም ይበልጣል። ለምን? እነዚህ ሀገራት ይህን በሚያደርጉ ጊዜ የፖለቲካ ጫና አልነበረባቸውም። የውጭ የዲፕሎማሲ ችግር አልነበረባቸውም። እንደ ግብፅ ለሺህ ዓመታት የቆየ የትርክት ችግር አልነበረባቸውም። በአጠቃላይ ልማት ብቻ አይናቸው አለ። ኢትዮጵያ ግን በወታደራዊ ተሰልፋለች፣ በዲፕሎማሲ ተሰልፋለች፣ በልማት ተሰልፋለች፣ በፋይናንስ ተሰልፋለች። በዓለም አቀፍ አጠቃላይ ሁሉም 360 ዲግሪው ሰልፍ ነበር። ህዳሴ የዛ ውጤት ነው። ስለዚህ አፍሪካውያን ወንድሞቻችን ልማት ከሆነ ግቡ ምን ሊማሩ ይችላል? የመጀመሪያው እንደ አፍሪካ ሊማሩት የሚችሉት የይቻላል ጉልበትን መስጠት ነው። ይቻላል ግን የልማት አቅምን በመለየት። የኢትዮጵያ የልማት አቅሟ ውሃዋ ነው።
ነዳጅ ሊኖር ይችላል። በዚህ ሰዓት ግን የኢትዮጵያ ነዳጇ ውሃዋ ነው። በዚህ ሰዓት የኢትዮጵያ የምትመነዝረው ትልቁ አቅሟ አባይ ነው ወይም ሌሎች ወንዞች። ያንን አይቶ ወደፊት መጥቶ ህዝቡን አስተባብሮ መስራት። እኔ እናንተ ማስተዋላችሁን አላውቅም፣ ግን ቦንድ ለምሳሌ መጀመሪያ የሰማ ነው ቦንድ ማሰባሰብ የሚል የህዳሴ ግድብ በእያንዳንዱ ዜጋ የተሰራ ነው ስንለው ለንግግር ማሳመር አይደለም፣ ስለሆነ ነው። ቦንድ ተገዝቷል። ተማሪ እያለን ከዩኒቨርሲቲ እያለን እያንዳንዱ ሰራተኛ ከፍሏል። የህዳሴ ግድቡ በየከተማው ሲዞር ምንድን ነው የተሰራው? ያኔ ነው መቀነት ተፈታ የምንለው እኮ እሱን ነው። ዝም ብሎ አይደለም።
የዋንጫው በየከተማው በየክልሉ ሲዞር
ዋንጫው አዎ፣ በየክልሉ እንጂ ለማሳመር ምናምን እንደው እያንዳንዷ ለማለት አይደለም። አቅም የሌላትም በጣም ልቧ እዛ ነው ያለው። ሌላ አስደናቂ ነገር ለምሳሌ ተደራዳሪ ቡድኑ ወደ ውጭም ሲሄድ የትም ሲቀመጥ በሀሳባቸው ወጪ አድርገው በራሳቸው ወጪ ከኢትዮጵያም ከሌሎችም state ኦች ምናምን ሄደው የሚደግፋሉ። ልባቸውን ነው ለህዳሴ ግድብ የሰጡት። ስለዚህ ህዝብን የማስተባበር አንዱ ነው። ሁለተኛ የፋይናንስ አሰባሰብም አዲስ ነው። ለምሳሌ ኢትዮጵያ ለቀጣይ ለምታደርጋቸው ልማቶች ሊያግዝ ይችላል። ሌላ ልማቶች አሉብን፣ ሌሎች ስራዎች አሉ። እንደ ህዳሴ ግድብ ቦንድ መሸጥ የሚቻል የቦንድ እሳቤን ከፋይናንስ እያንዳንዱ የሚችለውን መስጠትን እሱን መውሰድ ይቻላል።
ቀሪ ብዙ የቤት ስራዎች አሉ።
ሌላ የውሃ ላይ ልማት ዲፕሎማሲ በአዲስ መልኩ ነው የተቀረጸው። ለምሳሌ ድንበር ተሻጋሪ ወንዞች ከ200 ምናምን በላይ ዓለም ላይ አሉ። ኢትዮጵያ በቀጠናው ያለውን የድንበር ተሻጋሪ ረጅሙ የምድራችን ወንዝ ነው። ይህን ወንዝ ግን በ CFA ይሁን በ Comprehensive Framework Agreement ይሁን ከዛ በፊት የነበሩ ውሎች ሌሎችም ሌሎችም በሙሉ ለስምምነት ተቀምጣ ከተደራዳሪ ቡድኑ ጋር ሊሆን ይችላል፣ የባለሙያዎች ቡድን ሊሆን ይችላል። ባለሙያዎች ቡድን ደግሞ ተከትሎ የመጣው ኮሚቴው አለ። ያን ሁሉ ሆኖ ኢትዮጵያ በዲፕሎማሲው አብራ ትታገል ነበር። ደግሞ ኢትዮጵያ ለሺህ ዓመታት ከኖረ ትርክት ጋር ነው የታገለችው። ግብጽ እኮ ለምሳሌ ፕሮፌሰር ባህሩ ዘውዴ Discourse በተባለ መጽሔት ላይ 2019 ላይ በተጻፈ ላይ፣ ያ Discourse የሚባለው ሁለት እትም ያለው ነው። ነገር ግን Water Catching Fire የሚል ውሃው እሳት ሲያቀጣጥል አይነት ያለው እዛ ላይ article አስቀምጠዋል። በ article ኣቸው በጣም አስደናቂ ያሉት ምንድን ነው? ለምሳሌ በ1902ቱ የኢትዮጵያና የእንግሊዞች ስምምነት ውስጥ የድንበር ስምምነት ነው። ነገር ግን ሶስት አንቀጾች ስለ አባይ የገቡ አሉ። የድንበር ስምምነት ነው፣ ግን ስለ አባይ "Elusive Cost of Tana Dam" ይሉታል። የ article ኡ ርዕስ ያ ነው። ስለዚህ ያን ሁሉ ትግል በግብፅ ውስጥ gravity የሚባለው ይሄ የመሬት ስበት አይሰራም። ምክንያቱም በእነሱ አባይ የሚፈልቀው ከዛ ተነስቶ እንደሚፈስ ነው የሚያስቡት። ያን ሁሉ የሺህ ዓመታት ትርክት ነው ኢትዮጵያ የታገለችው። ሌላ ኢፍትሐዊነትን ነው የታገለችው። በአፍሪካ ውስጥ ኢትዮጵያ በስምምነት ውስጥ ኢትዮጵያ የሚገባትን ነገር አላገኘችም። ስለዚህ አሁን ታግላ ያገኘችው ምንድን ነው? በውሃ ውስጥ የሚገባንን፣ ምክንያቱም መርሃችን ምንድን ነው? ፍትሐዊና ምክንያታዊ የውሃ አጠቃቀም ነው። ስለዚህ ኢትዮጵያ በዚህ መልኩ ፍትህን ነው ለማስፈን የታገለችው። ይሄ ሁሉ ለአፍሪካውያን ትምህርት ሊሆን ይችላል።
ትምህርት ሊሆን ይችላል።
መልካም፣ ሀሳባችንን ጠቅለል እናድርገው ነው ወደ ሌላኛው ጉዳያችን እንሻገር።
እሺ።
አንድ ሶስት ጉዳዮችን ብቻ ማንሳት ፈልጌ ነው። በተለይ ደግሞ ቅድም ኢኮኖሚ ሲያነሳው ነበረ የይቻላል መንፈስን ከመቀስቀስ አንጻር ይህ የኢትዮጵያ ታላቁ ህዳሴ ግድብ በበርካታ አፍሪካውያን ልብ ውስጥ በድጋሚ እንችላለን፣ ለልማታችን ለነጻነታችን እንደታገልነው ሁሉ አገራችንን ለማልማትና የኢኮኖሚ ጥገኝነትን ለመላቀቅና እየደጋገመ የሚፈትነንን የጦርነትንም አዙሪት ለመውጣት በኢኮኖሚ ራሳችንን መቻል አለብን የሚለው ጉዳይ በድጋሚ እንዲያንሰራራ የታላቁ የኢትዮጵያ ህዳሴ ግድብ ትዕምርት ሆኖ የይቻላል መንፈስን ድጋሚ እንዲያቆጠቁጥና ያም ደግሞ በበርካታ የማህበራዊ ትስስር ገጾች አንቂ ወይም ደግሞ ተጽዕኖ ፈጣሪ የሆኑ ግለሰቦችም ይህንን ጉዳይ ገዝተውት ለሀገራቸው ወይም ደግሞ ለተከታዮቻቸው በስፋት እንዲያዳርሱት አድርጎታል። ሁለተኛ የአንድነትና የፓን አፍሪካዊነት እሳቤንም ጭምር ድጋሚ የቀሰቀሰና ድጋሚ የመገናኛ ብዙሃን የፊት ገጽ አጀንዳ እንዲሆን ያደረገ፣ በአፍሪካውያን ልብ ውስጥም ድጋሚ ይህንን የፓን አፍሪካዊነት ስሜትና እሳቤን በድጋሚ እንዲያቆጠቁጥ፣ በድጋሚ እግር እጅ ኖሮት አካል ኖሮት ግዘፍ ነስቶ መንቀሳቀስ በሚችልበት መልክና ሁናቴ እንዲመጣ አድርጎታል። ምክንያቱም በምረቃ መርሃ ግብሩም የተገኙ ትልልቅ መሪዎችም ይህንኑ ሀሳብ ሲያነሱት ነበረ። እነዚህም የማህበራዊ ትስስር ገጽ አንቂዎችም ተመሳሳዩን ነገር እያነሱት ነው የሚገኙት። ሌላኛው እኔ የሳበኝና ቢነሳ ጥሩ ነው ብዬ የማስበው ነገር ምንድን ነው?
አፍሪካውያን አሁንም ኢትዮጵያ የመሪነት ሚናዋን እንድትወጣ እንደሚጠብቁ በድጋሚ ያየንበት ነው። ያንን የመሪነት ሚና በነፃነቱ እንዳሳየች አሁን ደግሞ በልማቱም ያንኑ ተመሳሳይ የመሪነት ሚና እንድትወጣ ሲጠብቁ እንደነበረ በተለያየ መልኩ ያየንበትና ያንንም ደግሞ በደንብ capitalize አድርገውት በራሳቸው ትስስር ገጾች ሲያነሱት እንደነበረ ተመልክተናልና ስለዚህ ኢትዮጵያ አሁንም የሚጠበቅባትን በልማቱ መስክ የመሪነት ሚናዋን የመወጣት ድርሻዋን በስፋት እንድትወጣ ይጠበቃል። ያንንም እያደረገች ነው የሚገኘው። ለዚህ የታላቁ የኢትዮጵያ ህዳሴ ግድብ ማሳያ ተደርጎ መጠቀስ ይችላል የሚለውን ነገር ለማንሳት ፈልጌ ነው። ውድ ተመልካቾቻችን አሁንም ውይይታችን ይቀጥላል። ስንመለስ ከውጭ በመረጥነው ጉዳያችን ነው ውይይታችን የሚቀጥለው። አሁንም አብራችሁን ቆዩ።